ይህ የምትመለከቱት በቃ እንትን እሳት ማንደጃ ውስጥ ተቀርቅሯል ገብቶ ማለት ነው። እና ህይወታችንን ለአደጋ እየሰጠን ነው። እነሱ ደግሞ አይተውንም። ተመልከቱ፣ ብዙ ሆነው እንኳን ተረባርበው ሊወጣላቸው አልቻለም፣ ሊያወጡት አልቻለም። የመቀርቀሩ ብዛት ማለት ነው።
አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ሰላም ጤና ይስጥልኝ ክብራትና ክብራን ውድ አድማጭ ተመልካቾቼ በዓለም ላይ የምትገኙ እንዴት ናችሁልኝ? ሰላም ብያችኋለሁ። ሁላችሁም ሰላማችሁ በያላችሁበት ብዝት ይበልላችሁ። እንግዲህ አላበዛባችሁም፣ like subscribe ማድረግ እንዳትረሱ። ዛሬ ይዤላችሁ የመጣሁት ስለ መያዝ ነው። መያዝ እንዴት ነው አሁን ላይ ምን ላይ ነው የምትሉ አንዳንድ ያላችሁ፣ በጣም አለ መያዝ፣ በጣም ማለት ነው ከምለው በላይ። እኔ የገረመኝ የእኛ አበሾች እንደ ከብት ታጉረን ነው እንዲህ ያለ ነው ዛሬ ዛሬ ማለት ነው። እሺ ሸሪካ የሚሰሩ 17 ወንዶች ተይዘዋል። ተጠቁሞባቸው ማደሪያቸው ቦታ ላይ ሰከን ይዘው ከሚሰሩበት ቦታ ላይ ከማደሪያቸው ተጠቁሞባቸው 17 ወንዶች ተይዘዋል። መረጃ ነው የደረሰኝ ሪያድ ማለት ነው። እሺ ለጠቀና ደግሞ ከአንድ ቤት ውስጥ ማለት ነው ከአንድ ቤት አንድ ቤት ተመቶ አንድ ኢማራው ሙሉ አበሻ ነው ያለበት። ኢማራውን ካሚል ማለት ነው አራት ፎቅ ከታች ጀምሮ እስከ መጨረሻው ድረስ ሀበሻ ነው ያለበት። ከዛ ሀበሻ ውስጥ ስንት ሰው ቢይዙ ጥሩ ነው? እኔ እንደ ከብት ታጉረ መኖራችን ወላሂ በጣም እንትን አለኝ። እንዴ ሰው አበሻ እዚህ ካለ ራቅ ብለህ ኖር ያኪ። እንዴት አንድ ኢማራ ላይ አረብ ይመስል አንዱን ኢማራ ካሚል ይዞ ሰው ያልቃል? በጣም ብዙ ወላሂ ለአዚም ነው የምላችሁ። የነገሩኝ 12 ባስ ነው የተያዘ ሰው ያሉ ከአንድ ኢማራ ማለት ነው ጨርሶ እንዳለ ከአንድ ቤት አንድ ቤት ብቻ ከአንድ ቤት ሰውየው በጣም ብዙ ሴት አለው። እስከ 125 ሰው ነው ምናምን 125 ሴት አካባቢ ያለው። ከዛ ውስጥ ስንት ሴት? 36 ሴት ቤት አለ የወረደ ቤት የተኛ። እንዴ ታዲያ እንደ ከብት ታጎረን አላኛ ምን ምን እንትን አለው ይሄ? እነዛ 36ቱም ተያዘ። ከአንድ ቤት እንኳን አንዲት ቤት አንድ ፎቅ ላይ እንግዲህ መቶ የቆመ 12 ባስ ነው አሉ። እንደው በጣም ነው የገረመኝ። ጠቋሚ በበዛበት ሰዓት ይህን ያህል በተንተን በተንተን አድርጎ ሰው ቢያኖር ምን ችግር አለ ብትኖሩ እንዲታጉሩ እንደ ከብት። እስኪ አሁን አንድ ቪዲዮ ላሳያችሁ። ሾርጣ በጣም እስተራ ውስጥ ገብቶ የተደበቀን እንትን ስር ገብቶ ፈርሻውን ሲገልጠው እሳት ማንደጃ ውስጥ ገብቶ የተኛ አወጡ። ላሳያችሁ እስኪ እነሱ።
ይህ የምትመለከቱት በቃ እንትን እሳት ማንደጃ ውስጥ ተቀርቅሯል ገብቶ ማለት ነው። እና ህይወታችንን ለአደጋ እየሰጠን ነው። እነሱ ደግሞ አይተውንም። ተመልከቱ፣ ብዙ ሆነው እንኳን ተረባርበው ሊወጣላቸው አልቻለም፣ ሊያወጡት አልቻለም። የመቀርቀሩ ብዛት ማለት ነው። እነሱ ጥለውት ቢሄዱ ለራሱ እንዴት ብሎ ይወጣ እንደው አላቅም። እና እህት ወንድሞቼ ራሳችንን መጀመሪያ ራሳችንን እንጠብቅ። አሁን እሱ ተቀርቅሯል በጣም፣ እነሱ ደግሞ አይተውትም። እና እነሱ እኛ ላይ በጣም ዘምተዋል። የዚህን ያህል ናቸው። እና የዚህን ያህል ናቸው። በቃ እኛ ላይ ያላቸው ጥላቻ የዚህን ያህል ነው፣ ወደር የለውም። እነሱ ደግሞ የእኛ ደግሞ አደጋ እያጋጠመው ነው። የትም ቦታ እየገባ ከዚህ ኩላ ገብቶ እጅ ሰጥቶ እስር ቤት ቢገባም የጊዜ ጉዳይ እየቆዩ ነው እንጂ ዞሮ ለሀገራቸው እየበቁ ነው። ነገር ግን እንዲህ አይነት ውስጥ ገብተው ሲያበቁ ቢሞቱ በጣም በራሳቸው መጸጸት ነው። አሁን ጥለውት ቢሄዱ እነሱ እንዲህ ያቃታቸው እሱ ትተውት ሄደው በነበር እንዴት ብሎ እንደሚወጣ በጣም ነው የሚገርመው። ስለዚህ ራሳችንን እንጠብቅ። ለምንድን ነው ራሳችንን የምንጥለው? እዚህ ውስጥ አሁን ይህ ማንደጃ በጣም ጠባብ ነው። ከውጭ ጢስ መውጫ አለው። በጣም ጠባብ ነው። እዛ ውስጥ እንግዲህ ተቀርቅሯል ሄዶ ማለት ነው። የሚገርማችሁ አሁን አንዱ ይመጣል ታውታላችሁ። ከመጣ በኋላ መጥቶ ይመዘዋል። በጣም በትግል በኃይለኛው ትግል እና እነዚህ በጣም ኃይለኞች ናቸው፣ አይተውንም። ስለዚህ ጥንቃቄ አድርገን እንዲህ አይነት ውስጥ ባንገባ ጥሩ ነው። ተመልከቱ፣ አሁን መጣ እንግዲህ እውት እንዴት እንደሚያደርገው እንዴት እንደሚገትት ተመልከቱ።
አያችሁት? በግድ እንዲህ ይዘው ማለት ነው፣ እንዲህ ይዘው ገትተው ነው ያወጡት። ህይወቱ ቢሞት እነሱ እዛ ውስጥ አሁን ባያዩትና ትተው ቢሄዱ እንዴት ብሎ ሊወጣ ነበረ? ተው እህት ወንድሞቼ፣ ለሀገር መብቃት እንደምንም ተጎድተን መከራ አልፈን ለሀገራችን እንበቃለን ደህና ከሆን። ነገር ግን የሚያዋጣችሁ ቦታ መደበቁ ጥሩ ነው። ግን በእንደዛ አይነት ውስጥ ለህይወት አደጋ የሚያስከትል ነገር ላይ እየገባችሁ ህይወታችሁን እንትን አትበሉ። አሁንም በስተራ አካባቢ ላይ ባንጋሊ እየጠየቁ ፓኪስታን እየጠየቁ አበሻ የት ነው ያለው የት ነው የሚሰራው እያሉ እየጠየቁ እየጠቆሟቸው እዛ ቦታ እየሄዱ እየያዙ ነው እየተባለ ነው። የውጭ ዜጋ ይፈራል። በተለይ ህንዲ የባንጋሊ ምናምን የት ነው ከተባለ በቃ ምናምን የሚለው እዛ ነው እዛ ነው ነው የሚለው። ስለዚህ በጥንቃቄ ይህንን ነገር ማለፍ መቻል አለብን። እስተራሃ የምትሰሩ ሰዎች ሲመጡባችሁ መደበቂያ ካል ተደበቁ። ፎቅ ላይ ያላችሁ ሰዎች፣ ሸሪካ የምትሰሩ ሰዎች ነገሩ የጠበቀ ነገር ነው። ለህይወታችሁ ግን አስፋልት ላይ መኪና እየመጣ ሮጣለሁ ብለህ ህይወትህን የምታጠፋ ወንድሜ፣ ምናምን ውስጥ ተደብቀ እባብ እየነከሰ ጊንጥ እየነከሰ በሽተኛ ሆንክ ወንድሜ፣ እነሱ ተሐኪም ቤት በር ላይ ታሞ የደከመ አያችሁት አይደለ? ልክ ተደብቆ በፈርሻ ለብሶ ተኝቶ ለራሱ ፈርሻውን ገልጠው አውጥተው ይዘውት ሄዱ። ግን እኔ የምናገረው አንድ ነገር አለ ወንድሞች፣ መያዝ ይሻላል። በህግ እጅ ተጠልሎ ምንም ቢቆዩም ሀገር እየገቡ እያየናቸው ነው። አመትም ቢቆዩም ቢጎዱም ቢንገላቱም ለሀገራቸው ግን እየበቁ ነው። ያለ ሰው ለሀገሩ ይበቃል። ዝም ብሎ ከፎቅ ላይ ዘሎ የሚወድቀው እሮጣለሁ ብሎ በመኪና አደጋ የሚሞተው አሁን በጣም ከባድ ነው። ተው በቃ አገራችን ነው አይደለ ይዘው የሚያስገቡን፣ ወይም ደግሞ እስር ቤት ትንሽ ተሰቃይተን ዞሮ መንግስት እየደረሰልን ነው ያለው። ለሀገራችን መብቃት ነው ያለብን እንጂ ሮጠን በቃ መውደቅ የለብንም። አሁን ደግሞ አንድ ቪዲዮ ላሳያችሁ። በጣም በሚገርም መልኩ እሳት ማንደጃ ብረት ውስጥ ወደ ላይ ገብቶ ስንት ሆነው ገትተው ነው ያወጡት። እኔ የነሱ መገተት የነሱ ማየት አይደለም የገረመኝ፣ የአበሻው እዛ ውስጥ መቀርቀር። እነሱ ባይደርሱለት ኖሮ እርግጠኛ ነኝ ይወጣዋል ብዬ አላስብም። እኔ ያን በግድ ገትተው ነው ወደዚህ እንዲወጣ ያደረጉት። ተጎድቶ ነው ተገትቶ የወጣው ማለት ነው። ለህይወታችን ልንሳሳ ይገባል። ከተማ ውስጥ ደግሞ የተጠራቀምን ሰዎች እንደ በግ አንድ ቦታ ታጉረን ምንትን ማለት የለብንም። ባለቤት ኪራዮችም ሰው ሲበዛባችሁ በቃ ወደ ጓደኛ ቤት ወደሌለበት ምናምን አሸጋሽጉ እንጂ ዝም ብላችሁ በቃ እንዲህ ጉድ አጉራችሁ በአንድ ላይ ወላሂ አዋልደው ይዘው ይሄዳሉ። አሁን ልክ አዲስ እንደወለደ የደረሱ ከነ ደሟ ይዘዋት ይሄዳሉ። አሁን ነው የምነግራችሁ። ዛሬ አዳሩን እንግዲህ አንድ ቦታ ማለት ነው ሽፋ የሚባል ቦታ ላይ አንድ ቦታ አንድ ቤት ተመቶ ስንት ሴት 17 ሴት ተይዟል አሉ ከአንድ ቦታ። እዚህ እንኳ አሁንም ከዚህ ካልኳችሁ ውጭ ነው እንግዲህ። ውይ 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 እንግዲህ መረጃውን እያደረሱኝ ነው። እስኪ ያንን ለማንኛውም እስኪ እጉር ውስጥ ገብቶ የገትቱትን
قوم قوم قوم.
እና እንደዚህ ነው ነገሩ ከፍቷል። ከሐኪም ቤት በር ላይ ወስደው አስገብተዋል። ስለዚህ ጥንቃቄ እናድርግ። እኛ አበሾች እንደ በግ ዝም ብለን ብቻ አንድ ቦታ ላይ ግብት እያል መያዝ የለብንም። አሁን ዛሬ የደወለችልኝ ልጅ ይህን ያህል ሰው ከኛ ቤት እንደዚህ እንደዚህ ሆኖ ተያዘ። ስንት ሰው እንዲህ 36 ሰው ከአንድ ቤት ውስጥ 36 ሴት። እንደው ስራ አትምረጡ፣ ያገኛችሁትን ሂዱ። በቃ ጭነው ከነ ለጻሊ ከነ ምናምን ጭነዋቸው ቀጥታ ነው የሄዱት አሉ። ሽፋ አይደለም ይሄ። ሽፋ ደግሞ 17 18 የሚሆን ሴት በአንድ ቤት አግኝተው ከአንድ ጭነው የሄዱት ዛሬ። እንዴት ነው ነገሩ? አንድ ቤት ታጉረን ይሄ ሁላ ህዝብ እነሱ ምን ያድርጉ? እነሱ ምን ያድርጉ? ጠቋሚው ደግሞ በዟል። እኛም ፈላጊው የራሳችን አበሻ ጭምር ሆኗል። በተለይ ጅዳ ላይ ያለን ጠቋሚ ለመያዝ እኔ ልንገራችሁ፣ ኢቃማ ያላቸው ሰዎች ሰዋኮች ማለት ነው። በአሁኑ ሰዓት ለመያዝ በጣም ቀላል ሆኗቸዋል። ቤት እዛ አካባቢ ይሰበራል ተብሎ ሾርጣም ይሰባሰብ ተብሎ የታሰበ ቦታ ላይ መረጃ የሚያገኙ ሰዎች አሉ። አንዳንድ ያን መረጃ ተከትላችሁ እዛ አካባቢ ላይ ቆማችሁ መኪናችሁ ውስጥ ሆናችሁ ደፍጣችሁ መመልከት ነው በቃ። እንዴት መጥቶ እንደሚያሳይ ማን እንደሚያሳይ ያኔ ይታያል። ያን ጊዜ ደግሞ እርምጃ ይወሰድበታል። ይህ እንዲህ የሚያደርግ ሰው። አሁን ግን በውስጥ አብሮ የተደራደሩ አብረው እንትን እያሉ እየጠቆሙ አብረው እቃ እየዘረፉ ከመዝጋት ይልቅ እቃቸውን በመዝረፍ ከዚህም አልፎ ደግሞ ቤት በማሳየት በመጠቆም ይህ እንደዚህ ያለውን አበሻ ፈልጎ ፈልፍሎ መያዝ ነው። ይህ እንዲህ ያለውን እንደዚህ ያለውን ሰው ፈልፍሎ መያዝ ነው። ሰው ለመያዝ ከተጠባበቁት አይጠፋም። ከጅዳ አሁን ባለፈው ቤተሰብሮ ከተያዙት መካከል አንዷ record አድርጋልኛለች። እሷም ተይዛ ሾርጣ መኪና ውስጥ ሆና ነው record ያደረገችልኝ። Record ኡም ተልኮል እዚሁ ማለት ነው ለኔ ወላሂ ነው የምላችሁ፣ አዳምጨዋለሁ። የሚደበቅ የሾርጣ መኪና አብሮ ሆኖ የሚጠቁመው አበሻ ነው። እነሱ ጠቁሞ እነሱ ተይዘው እሱ የለም ነበር። ከዛ እንደገና ጠብቋቸው ሌላ ቤት ሲሰብሩ የሚጠቁመው አበሻ እንደሆነ መኪና ውስጥ ሆነው አይተውታል። ታዲያ ይህን እንዲህ አይነቱን በቁሙ የሚገፉት ነው። እውነት ለማውራት የራሱን ዜጋ የሚሸጥ እኮ ነው። በጣም ለማይረባ ጥቅም ማለት ነው። በመጨረሻም እኮ እሱንም እኮ አይወዱትም እኮ እሱንም እንደዚሁ ነው የሚያሳድዱት። እና እንዲህ ያለውን ሰው ደግሞ መፍትሄ ለመስጠት የኛ ርብርብ ያስፈልጋል። ቀስ ብላችሁ እውት። እናንተ ከፈራችሁ ጠቁሙ ለማይፈራ። የማይፈራ ብዙ እኮ ደፋር አለ።
በአበሻዊነቱ የማይደራደር እኮ እንዲህ አይነቱ እንትን የማይፈራ ብዙ አለ እኮ። ብዙ አሁን እኛ እንዲህ ስናገር ምናምን ብዙ ሰው ብዙ ጥርሱን የሚነክስ ሊኖር ይችላል። ለምንድን እንዲህ አለ? ያን ስራ የሚሰራ ሰው ነው እንጂ በእርግጠኝነት ይህን ስራ የማይሰራ ሰው መቼም ይቃወመኛል ብዬ አላስብም። የሚሰራው ከሆነ ደግሞ በአናቱ ይተከል። ይሄ ለማንም የማይበጅ ነው። ምን እንትን አለው? እና ለማንኛውም ቤት ቀየየር እያደረጋችሁ ተጠቀሙ። አንድ ቤት ብቻ ቁጭ አትበሉ። አንድ ቤት ታጉራችሁ ብዙ ሆናችሁ አትቀመጡ። አትውረዱ ደግሞ ከስራ ቦታ ጭክን በሉና ወላሂ በነፃም ቢሆን ስራችሁን ስሩ። ነገሩ ከፍቷል። ነገሩ በጣም ከፍቷል። ቁጭ ብላችሁ አንድ ቦታም ቢሆን ስራችሁን ለመስራት ሞክሩ። እና ነገሩ እየከፋ እየባሰ እየተካረረ ነው እየሄደ ያለው። ስለዚህ ይሄ የተያዘ ሰው ሁላ አሁን ከሸሪካ ቦታ ሰከን ይዘው እዛው የሚሰሩ ወንዶች 17 ወንድ ከአንድ ቦታ ቤታቸውን አይተው ከአንድ ክፍል እፍስ አድርገው ነው አሉ የጫኗቸው። ከዚህም አልፎ ደግሞ 18 17 የሚሆን ሴት ደግሞ ከአንድ ቤት ማታ ዳራቸውን፣ ከዛም አልፎ ደግሞ አንድ ካሚል ኢማራ ካሚሉ ማለት ነው ሙሉውን ኢማራ አበሻ ብቻ ነው የያዘው ሙሉውን። ከዛ ከሙሉ ቤት ወላሂ በር ላይ ሲቆም የብዛታቸው ብዛት ማለት ነው መኪናው ለራሱ ባስ ብቻ 10 12 ነው አሉ የመጣው። ወላሂ ነው የምላችሁ የነገሩኝ። እንግዲህ ከዛ 12 ባስ ነው የመጣው። የሰውን ብዛት አይተዋል። እንግዲህ ሾርጣዎቹ በጣም ብዙ ሲሆንባቸው ደውለው እዛው እንትን ባሉበት ተላይም ተታችም ከበው 12 ባስ አስመጥተዋል። እኛ አበሻ አንዲ አንተ እዚህ ካበሻ ካለ ሌላ ቦታ ተደብቀን እየኖርን እንደገና በአንድ ኢማራ ላይ እንዲህ ካሚሉን በአንድ ላይ መያዝ ምንድን ነው? ለማንኛውም like እያደረጋችሁ በመጨረሻ like ቤተሰብ ሁኑ። አዳዲስ መረጃን ታገኛላችሁ። እኛ ለእናንተ መረጃ ሆነናል። አሁን በአሁኑ ሰዓት ያገኘነው መረጃ እያቀረብን ነው። እንግዲህ የመረጃ የምትሰጡንም ታዳምጣላችሁ። እያዳመጣችሁ ምን ያላችሁት ይሄን አቅርብ ያላችሁኝ ነገር እያቀረብኩ ነው። አንዳንድ ደግሞ አላስፈላጊ በ page ላይ እንትን ማለት ያልፈለግኩትን ነገር አላስፈላጊ የሆነውን ነገር ደግሞ ያላቀረብኩላችሁም ያው ከኔም ሁኔታ አንጻር ለማቅረብ የሚያስቸግረኝን ነገር ከኔም ሁኔታ አንጻር በዛ አይነት መልኩ ነው የማላቀርበው። ለሚያቀርብ አካል ግን አደርሳለሁኝ። ሁላችሁንም ወዳችኋለሁ። ሰላማችሁ ብዝት ይበልልኝ። Like ማድረግ እንዳትረሱ፣ እንዲሁም ደግሞ የደወል ምልክቷን እየነካችሁ የምንጊዜም ቤተሰብ ሁኑ። ሰላማችሁ ብዝት ይበል። ስላዳመጣችሁኝ ከልብ አመሰግናለሁ። ወንድማችሁ ዳውድ ቲቪ ነበርኩ። ሰላም።